እንዴት አላችሁ? የዩቲዩብ ተከታታዮች፣ ዛሬም እንግዲህ በአዲስ ፕሮግራም መጥቻለሁ። እናንተም እንደተለመደው ሐዋርያ ዶክተር ዘላለም አበበ የሚለውን የቻናሉ ስም ነው። እየሄዳችሁ share፣ subscribe እያደረጋችሁ ትከተሉኛላችሁ። ዛሬ እንትን የምንለው ብዙ ጊዜ እኔ ትችትን፣ አንዳችን ከአንዳችን መተቻቸትን ብዙ አልወደውም፣ በዚህም አልታወቅም። ግን የግድ አንዳንዴ መጽሐፍ ቅዱስ በጣም ተጣሞ ሲተረጎምና መልእክቱን ሲያጣ የግድ እንግዲህ እንደ ክርስቲያንነታችን ፈንገጥ ብሎ የወጣውን ከርከም ማድረግ መመለስ ይገባል ብዬ አምናለሁ። ከዚህም የተነሳ ዛሬ እንትን የምለው ሁለት ሰዎች በተለያየ የእምነት sect ያለው፣ አንደኛውን አላውቅም፣ አንደኛውን በተለያዩ ትምህርቶቻቸው ሲተቹም እንትን ሲሉም እሰማለሁ፣ ሲያስተምሩም ጥቂት ፕሮግራሞች አይቻለሁ ከአሁን በፊት እሳቸው ያቀረቡት እንትን ነው። አንድ ጊዜ እንዲሁ ፈገግ ብላችሁ እንድትጀምሩ፣ አንድ ልጅ በአንድ church ውስጥ ታመልካለች እና እንግዲህ የተለያዩ እጮኞችን ትይዛለች። ምናልባትም አምስት ስድስት እጮኞች ትይዛለች። የሰማሁት ነው፣ እኔን የገጠመኝ ሳይሆን ልክ ከመድረክ ላይ የሰማሁት ነው። ከዛ የዛ church ፓስተር ይጠራታል። ተሰብስቦ ፓስተሩና ሽማግሌዎች ሆነው ይጠሯታል። ወንጌል አማኝ ናት። ከዛ አንቺ ምን ሆነሽ ነው? አንዳንድ ነገር ሰማን። ለምንድን ነው እንደዚህ የሚሆነው? መቼስ አንድ ለአንድ ነው እና ግን ሰዎች ክርስቲያኖች ሊጣሉ ነው፣ ብዙ ችግር እንደተፈጠረ ሰምተናል። ኧረ ምን አደረኩ ትላለች። እንዴት ነው ሰባት እጮኞች የምትይዥ? ከሌም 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 እጮኛሽ ነው ተብሎ ትንሽ ችግር ተፈጥሯል። አዎ እከሌ እጮኛ፣ እከሌስ እጮኛ ያላችሁት ሁሉም ሰባቱም አዎ እጮኛዎቼ ናቸው። ታዲያ እንዴት የትኛውን ልታገቢ ነው? ምን ማለታቸው ነው? እኔ አንድም ሰው ሳይጠይቀኝ፣ አንድም ሰው ለትዳር ሳያናግረኝ ይህን ያህል ዘመን እስከዚህ 27 26 ዓመቴ ቆየሁ። ከዛ በቃ ጾም ጸሎት ይዤ እያለቀስኩ ጸለይኩ እና እግዚአብሔር ከለመናችሁት በላይ እንደሚሰጥ የታመነ ነው ይላል ቃሉም። አንድ እጮኛ ጠየቅኩ፣ ለመንኩ፣ ጸለይኩ። እግዚአብሔር ግን አስተረፈረፈልኝ። ምን ሆናችሁ ነው? የእግዚአብሔር ቃል እኮ እንትን የሚለው ነው። ስለዚህ ሰባቱንም ያዝኳቸው አለች ብለው ሰባኪዎች ሲናገሩ ሰምቼ እኔም ሳኩኝ። ይሄ misinterpret፣ አጣሞ የቃሉን እውነታ መተርጎም፣ ባልተገባ ሁኔታ ላልተገባ ነገር ቃሉን ማዋል ነውና ሰሞኑን ቲክቶክ ላይ ያየሁትን ነገር ማለፍ አልቻልኩም። ምንም አንዱን ባላውቀውም አንዱን ግን ያው አንደኛ መሪ ጌታ ናቸው በኦርቶዶክስ፣ ሁለተኛ ዶክተር ናቸው። ቤተክርስቲያኗ አምና የሾመቻቸው ናቸው። ከዚህም ሌላ ረጅም ዘመን እድሜ ያገለገሉ ናቸው። ከዚህ የተነሳ እኔ ብዙ ክብራቸውን ልነካ አልፈልግም። ግን የእግዚአብሔር ቃል ነውና የተነካው የግድያ ማለት ትንሽ ቤት ትንሽ ስህተት ነው። ትልቅ ቤት ደግሞ ትልቅ ስህተት ነው። ለምንም የሚከተሉም ብዙ ሰዎች ስላሉ እነዛን ሁሉ ማጣመም ስለሚኖር የግድ ይሄኛውን አጭር ፕሮግራም ነው። እሱን ተከታትለን እንመለሳለን። ከዛ የኔን አጭር አስተያየትና ትችት እሱን እንሰማለን። እስቲ ከቪዲዮ ላይ እንከታተለው።
ስለኛ ይማልዳል ይላል። የሚቃትተው ምንድነው? በመንፈስ እንድንጸልይ
ይማልዳል፣ ይማልዳል፣ ይማልዳል ይላል። ምን ትለዋል? ይማልዳል
እኮ እሱን እኮ ነው።
እና ምን እሱ ልትለውጠው ነው እሱን ወደ ሌላ
የመማለድ የመጸለይ ብርታትና ጥንካሬን በውስጣችን ያስቀምጣል።
ቀየርከው ማለት ነው።
ኢየሱስ ክርስቶስ ግን ከአብ ጋር
እሺ፣ የኔ ጌታ፣ አሁን ራስን በደንብ እየገለጥክ መጣ። ኤርሚያስ 7:25ስ እግዚአብሔር ይማልዳል የሚለው ምን ትለዋለህ?
እሺ፣ እንደገና ድገምልኝ። ምንድን ነው ያልከው?
ኤርሚያስ 7:25 እግዚአብሔር ይማልዳል ይላል። ምን ትለዋለህ? በየዕለቱ እየማለድኩ ባሪያዎቼን ልኬባችሁ ነበር ይላል።
መማለዱ ያው እኛን እንትን እያለ ነው፣ ወደ ፍቅሩ ግዛት ይጠራናል።
ወደ ፍቅሩ ግዛት ይጠራል። ስለዚህ ማለደ ማለት ወደማ፣ እሺ፣ ወደማ ማለደ? ወደማ?
የክርስቶስ ማማለድ ከሌሎቹ ማማለድ ለየት የሚያደርገው ምንድነው? ደሙን ስለኛ ማፍሰሱ።
ጌታዬ፣
ስለ ጻድቃንና ስለ ሰማዕታት ጻድቃን የተባሉት መላእክት የተባሉት እነሱ ስለኛ መማለድ አይችሉም ነው የሚለው ላይ ነው ዋናው point ኡ።
ትሰማኛለህ? እሱ ላይ ደግሞ ስመጣልህ መልስ የለህም። ሁለተኛ ቆሮንቶስ 5:20 ትሰማኛለህ? ሁለተኛ ቆሮንቶስ 5:20 ላይ ክርስቶስን በስጋ ያወቅነው እንደሆነ ከእንግዲህ በኋላ አናውቀውም፣ ካሁን በኋላ ግን እንዲሁ እንደ ስጋው አናውቀውም፣ እሱ የማማለድን አገልግሎት በእኛ ላይ ያኖረ ይልሃል። በቅዱሳን ላይ ለሐዋርያት እንኩ የመንግስተ ሰማያት መክፈቻ ቁልፍ እንኩ አላቸው በእጃቸው። አየኸው?
መጸለይ ነው እሱኛው መጸለይ ነው እንጂ።
በጣም በጣም ድብልቅልቅ ያለ ህይወት ውስጥ ነው ያለኸው። ራስህ መጽሐፍ ቅዱስን ለመተርጎም የምትጥር ሰው ነህ። በመጀመሪያ የተደበላለቀብህ ሁሉን ሰምተህ ነው። አንድ ነገር እወቅ፣ አንድ ነገር ተረዳ። ኢየሱስ ክርስቶስ እኛን ለማዳን ሰው የሆነ ነው። ሰው ሆነ ማለት ከአምላክነቱ ጎደለበት ማለት አይደለም። ሁለተኛ ቆሮንቶስ 5:20 ላይ ክርስቶስ እኛን አስታረቀን፣ አዎ አንድ ጊዜ ከራሱ ጋር አስታረቀን ይልህና ከዛ በኋላ ግን ምንድን ነው የሚለው? የማስታረቅን አገልግሎት በሐዋርያቱ ላይ አደረገ። ቅዱሳኑን ምን አላቸው? የመንግስተ እንኳን ማማለድ ቀላል ነገር ነው ልንገርህ። ማቴዎስ 19:28 ትፈርዳላችሁ ይላቸዋል። አንተ ማማለድ ከብዶህ ነው እንዴ? ይፈርዳሉ። ቁጭ ብለው በዙፋኑ ላይ የሚፈርዱት በ12ቱ ነገድ ተቀምጠው ሐዋርያት ናቸው፣ ቅዱሳን ናቸው። የመንግስተ ሰማያት መክፈቻ ቁልፍ እንኩ፣ በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል ነው የሚለው። ይሄ ነው። ስለዚህ ያማልዳል፣ ደም ነው የሚያማልደው፣ ስጋ ነው መንፈስ ነው የሚለው ራሱ አልገባህም፣ ሚስጥረ ስጋዊ። ምክንያቱም እነሱም አልገባቸውም። የት ያገኙታል? በገዛ ፍላጎታቸው አንብበው እኮ ነው የሚተረጉሙት። እንዴት አድርገው ያገኙታል? እውነታንስ እንዴት ያገኙታል? ስለዚህ በዚህ ምክንያት ጠፍቷል፣ ጠፍቷል። ስለዚህ ሁል ጊዜ አንተ መጀመሪያ የእግዚአብሔርን ቃል ለመስማት ከኔ በኋላ ከዛ በኋላ የመጣው ሳይሆን ትክክለኛው እምነት የቱ ነው ብለህ መፈለግ ያስፈልግሃል። በእውነተኛው መንገድ ላይ ለመጓዝም የትኛው ነው ትክክለኛው ብለህ ማሰብ ያስፈልግሃል። ኢየሱስ ክርስቶስ በደሙ አዳነን። አዎ አዳነን። ያንን ምልጃ ነው ብለህ የምትተረጉመው
ይህን ቤተ ክርስቲያን
መንፈስ ቅዱስ ስለኛ ይማልዳል ይላል። የሚቃትተው ምንድነው? በመንፈስ እንድንጸልይ።
ጥሩ፣ እንግዲህ እንትን ልቀጥል። አጭር ነው የሰማችሁትም ቪዲዮ አጭር ነው፣ ግን በጣም crucial በጣም መሰረታዊ ነገር ነው። እኔም አስተያየቴ አጭር ነው የሚሰጠው አስተያየት። ተወደዳችሁ ተከታታዮች እንዳልኩት እንግዲህ share፣ subscribe እያደረጋችሁ ትሰሙኛላችሁ። ምንድን ነው ዶክተር ናቸው፣ ዶክተር ዘነበ ናቸው። እሳቸው እንግዲህ መጀመሪያ የጠቀሱት የሚገርም ነው። ኤርሚያስ 7:25ን ነው። ስለ ምልጃ ነው የሚናገሩት። ማለድኳችሁ የሚለው ነው። በጣም በጣም ያሳዝናል። ለምን ቅድም እንዳልኩት ነው፣ ትልቅ ቤት ትልቅ ስህተት ነው ያለው። ማለደ ማለት ሁለት ትርጉም ነው ያለው። ማለደ ማለት በጠዋት ተነሳ የሚል ትርጉም አለው። ሁለተኛ ደግሞ በሁለት ሰዎች መካከል ለመነ ሊሆን ይችላል። እዚህ ጋር ግን ኤርሚያስ እግዚአብሔር ነው የተናገረው። ኤርሚያስ 7:25 ላይ ማለደ የሚለው ራሱ ነው እግዚአብሔር ስለ ራሱ ነው የተናገረው። የትኛውን ነው? ሁልጊዜ በማለዳ የነገሩን ጥንካሬ ለማሳየት early ነው የሚለው እንግሊዝኛ፣ early የሚለውን ነው። እና በመጀመሪያ ሲነጋገሩም የመፎካከር፣ የመበላለጥ፣ የመሸናነፍ እንጂ ይህ እንደ ፖለቲካ እንትን እንጂ የመማማር አይደለም። ክርክራቸው የመማማር አይደለም። ለምን ሁለቱም ጽንፍ ይዘው የኔ ልክ ነው፣ የኔ ልክ ነው ከሚል ነው እንጂ dig out ከመጽሐፍ ቅዱስ አቅርበው ይሄ ማለት እኮ ይሄ ነው፣ ይሄኛው እዚህ ላይ የተጠቀሰ ነው ብለው አይደለም የሚነጋገሩት። እና ዶክተሩ ግን ከሳቸው ብዙ እንደመጠበቁ መማለድ የሚለውን እዛ ላይ የቀረበው እንዳልኳችሁ early እግዚአብሔር ነው የተናገረው። Early የሚለውን የእንግሊዝኛ ትርጉም ይኸው መጽሐፍ ቅዱሶች ሁሉም አሉ፣ መተርጎም ማየት ይቻላል እና ትርጉማቸው ተዛብቷል። እንደምንማለድ አይደለም፣ እግዚአብሔር እንደማለደን አይደለም የሚያሳየው እዛ ላይ፣ እዛ ቦታ ላይ አሁን ተጠቀሰው ቦታ ላይ ኤርሚያስ 7:25 ላይ ዝርዝር ይህን በተመለከተ ትችት ስለሚመስል ነው ዘልዬ ያችን ቦታ ብቻ እንትን የምለው። ሁለተኛ ቆሮንቶስ 5:20 ላይ የእንትን ያሉት በእኛ የማስታረቅ አሁን እናስታርቃለን የሚለው ሁለተኛ ቆሮንቶስ መቼስ መጽሐፍ ቅዱስ ሁሉ ይሄ አሁን 80 አሐዱ ነው። ይሄ የኦርቶዶክስ 80 ኦርቶዶክስ ያሳተማችው 80 አሐዱ መጽሐፍ ቅዱስ ነው። Anytime ማየት የሚቻል ነው። ሁሉም ጋር ማየት የሚቻል ነው እና እንዴት ነው እንደዚህ አይነት የተዛባ በተለይ በእሳቸው ደረጃ ያለ ሰው እንዲህ አዛብቶ ሲተረጉም ብዙ ስህተትና የሚሳሳቱ ሰዎችን ስለምናስከትል ይህንን አይተው በእውነት ማስተካከል አለባቸው የሚል ነው። እግዚአብሔር እዛ ላይ የሚለው በእኛ ውስጥ የማስታረቅን ቃል አኖረ፣ ወንጌልን ማለት ነው። አኖረ። እግዚአብሔር በእኛ እንደሚማልድ ለክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናችኋለን ነው የሚለው። ጥሩ። ይሄ ማለት እንግዲህ እንዴት አድርጎ ነው ከምልጃ ጋር ሰዎች በእግዚአብሔርና በሰው መካከል ሆነው ሊማልዱ እንደሚችሉ የሚያሳይ የትኛው አባባል ነው? እንዴት አድርገው አንበውት ነው ዶክተር? ይሄ በጣም በጣም ትክክል አይደለም። ደግመው እንደገና አይተውት ሊያስተካክሉት ይገባል። ለምን እኛ የምንለው ነገር ቀላል አይደለም። ማንኛውም ምዕመን የሚለው፣ ሌላው የሚለው፣ ሰባኪ ያልሆነ አስተማሪ ያልሆነ የሚለው ለራሱ ነው የሚቀረው። እኛ ግን መድረክ ይዘን የምናስተምር ሰዎች አጥርተን context አንደኛ አውዱን ይዘን የተባለበትን ብቻ ሳይሆን የተባለውን ብቻ ሳይሆን የተባለበትንም መንፈስ ይዘን ነው መንገር ማስተማር መስበክ ያለብን እና ይሄ በጣም ሊስተካከል የሚገባው ትልቅ ሕጸጽ ትልቅ ስህተት ነው ብዬ አስባለሁ። ሌላኛው ማቴዎስ 19:28ንም እንትን ብለዋል፣ ጠቅሰዋል። ይሄ ነው የሚገርምህ አሉት። የሚከራከራቸውን ጭራሽ እኛ እንፈርዳለን የሚል ነው። ይህንም እዚህ ቦታ ላይ ጴጥሮስ ነው ጌታ ኢየሱስን የጠየቀው። እኛ ሁሉን ጥለን ተከተልን፣ ምንድን ነው ትርፋችን? ምንድን ነው የምናገኘው አለው። ከዛ ጌታ እንግዲህ እኔ መቼ በምመጣ በክብሬ በምመጣበት ጊዜ፣ በዙፋን በምቀመጥበት ጊዜ፣ ልፈርድ በምቀመጥበት ጊዜ እናንተ በ12 ዙፋኖች ተቀምጣችሁ በ12 የእስራኤል ነገዶች ላይ ትፈርዳላችሁ።
ይህን ነው ያለው። ይህንን ሌላ ጠለቅ ያለ ትምህርት ውስጥ ሊወስደን ይችላል። ግን context ኡ ከዚህ ጋር የሚገናኝ አይደለም። ሐዋርያት ሶስት አይነት ሐዋርያት ነው ያሉ። አንደኛው የበጉ ሐዋርያት ይባላሉ። ጌታ በነበረበት ጊዜ 12ቱ ናቸው። አንደኛው ላይ አከራካሪ ነገር አለ። በሌላ በጠለቀ ትምህርት ነው የምናየው። ዋኖቹ ይባላሉ። ሌላው ስማቸው የበጉ ሐዋርያት ይባላሉ። በዛው ዘመን ደግሞ በዛው በመጀመሪያ ቤተክርስቲያን ዘመን ደግሞ ሌሎች ሐዋርያት ነበሩ። የቤተክርስቲያን እነ በርናባስ አሁን ከ12ቱ አይደሉም፣ ግን ሐዋርያት ናቸው። እንግዲያ በዛ contemporary በዛ ጊዜ የነበሩ ሐዋርያት ነበሩ፣ ከበጉ ሐዋርያት ከ12ቱ ሌላ። ከዛ በኋላ ደግሞ ማቴዎስ 4 ላይ፣ ኤፌሶን 4 ላይ እንደተናገረው በየዘመናት የሚኖሩ እሱ እስከሚመጣ ድረስ ወይም የመጨረሻው መለከት እስከሚነፋ ድረስ ቤተክርስቲያን አገልግሎት ላይ ስላለች በዛ በሐዋርያነት ቅባት የሚያገለግሉ የየዘመናቱ ሐዋርያት አሉ። እነዚህ ልዩነት አላቸው። 12ቱ ይለያሉ። 12ቱም ላይ አንዳንድ ነገር አለ። ማቲያስ ነው or ጳውሎስ ነው የሚል ነገር አለ። እሱም በሌላ በጠለቀ ትምህርት የምናየው ነው። እና እነዛ በ12ቱም የእስራኤል ነገዶች እንደሚፈርዱ ጌታ የተናገረበት እንጂ ከምልጃ ጋር የተያያዘ አይደለም በፍጹም። እንዴት አድርገው እንትን እንዳሉት እንዳገናኙት የሚገርም ነው። ማንም ሰው ቢያነበው የሚገናኝ አይደለም። ሌላ ቁልፍ ተሰጥቷቸዋል። ቁልፉ ወንጌል ነው። ቁልፉ በክርስቶስ መዳን የመስቀሉ ምስጢር ነው። ለሐዋርያትም የተሰጠው ለእኛም እየተቀባበለ የመጣው ይኸው ነው ቁልፍ እንጂ ልክ እንደ ማነው ስሙ ተብሎ እንደ ሰረገል በገሃዱ ዓለም እንደምናውቀው አካላዊ መልክ ሰጠን እንትን የምንለው አይደለም። ይሄ ነው። እንደሱማ ሰው ቢያማልድ ኖሮ ጳውሎስ ታስታውሱ እንደሆነ ፊልጵስዩስ 1 ከ21 ጀምሮ እስከ 26 በቃ እኔ ብሄድ ጥሩ ነው ለእናንተ ልማልድ፣ ክርስቶስን ላማልድ ወይም እግዚአብሔርን ላማልድ ስለሚገባ ብሄድ ጥሩ ነው ባለ ነበር። ግን አይደለም፣ እንደሱ አይደለም ያለው። እኔ ብኖር እዚህ ብኖር ለእኔ ምንም እንትን አይደለም። ብሄድ ከክርስቶስ ጋር እዛ ብኖር የምናፍቀው ነው ከሁሉ ይበልጥብኛል። እዚህ ብቆይ ደግሞ ለእናንተ ስለምጠቅማችሁ፣ ወደ ክርስቶስ ስለማስጠጋችሁ፣ በክርስቶስ ስለማሳድጋችሁ፣ በወንጌል ስለማሳድጋችሁ እዚህ ብቆይ ለእናንተ ጥቅም ነው እና የትኛውን ትመርጣለህ ብትሉኝ በቃ ተጨንቄያለሁ። እናንተም እንድታድጉልኝ እናንተም ከክርስቶስ ጋር እንድትጣበቁልኝ እፈልጋለሁ። ደግሞም ደግሞ ጌታዬን ደግሞ እናፍቀዋለሁ፣ እዛ መሄድም እናፍቃለሁ። እዛ መሄድ የናፈቀበት ለነዛ ቅዱሳን ወይም ለክርስቲያኖች ሊማልድ ወይም ማዕከላዊ ሆኖ ከእግዚአብሔር ጋር ሊያስታርቅ አይደለም። ጳውሎስ የሚያስታርቀው በምድር እያለ ነው። በወንጌል ስብከቱ ነው፣ በወንጌል ትምህርቱ ነው የሚያስታርቀው ሰዎችን። ከሄደ በኋላ ለዘላለም ይህ የሚሞተው የማይሞተውን ይለብስና ለዘላለም እግዚአብሔርን ማምለክ ብቻ ነው። ወንጌል የለም፣ ጸሎት የለም በመንግስተ ሰማያት። ሌላው መንፈሳዊ አገልግሎት ሁሉ የለም። አንዳንዱን ማማለድ ወይም ማስታረቅ የለም። በዛ ምንድን ነው ያለው? በቃ ለዘላለም ከእግዚአብሔር ጋር። ይህን ዘላለማዊነት ስናየው አሁን timeless ነው ሁሉ ነገር። በክርስቶስም ያላመኑ ይህ የሚሞተው የማይሞተውን ይለብስና ለዘላለም በማይጠፋ እሳት ውስጥ ይቃጠላሉ መጽሐፍ ቅዱስ እንደሚለን። በክርስቶስ አምነው በመስቀሉ ሚስጥር በርቶላቸው የዳኑ በደሙ የታጠቡ ደግሞ ይህ የሚሞተው የማይሞተውን ይለብስና ለዘላለም እግዚአብሔርን እያመለኩ እግዚአብሔርን እያመሰገኑ ለዘላለም ይኖራሉ። ይህን ነው የሚለው እና ያለ ቦታው የተጠቀሰ ያለ ቦታው የተነገረ መስተካከልም ያለበት መጽሐፍ ቅዱስንም አንዷ አላለም እንጂ እነዚህም ጥቅሶች የጠቀሷቸው ሶስት ጥቅሶች ናቸው። ምናልባት አራት ሊሆኑ ከቻሉ እነዚህ ናቸው። አንደኛ ኤርሚያስ 7:25፣ ሁለተኛ ቆሮንቶስ 5:20፣ ሶስተኛ ማቴዎስ 19:28፣ አራተኛ ፊልጵስዩስ 1 ከ21 እስከ 26 ያሉት ናቸው። እነዚህ እንደገና ዶክተር በጣም ይቅርታ እንደገና እንትን ብለው አንበው ምንም የትችት አይደለም። ስናገለግል በድካማችን እየደከምን በብርታታችን እየበረታን ነው የምናገለግለው። ብርቱ ብቻ የነበረ አንድ ነው፣ አንድ አገልጋይ ነው። እሱም ሄዶ በአባቱ ቀኝ ቁጭ ብሏል፣ ክርስቶስ ነው። እኛ ግን እንዲህ አይደለንምና እኒህን የምናሳስታቸውን ሰዎች ማሳሳት አይኖርብንም፣ ማስተካከል ይኖርብናል። እኛም መስተካከል ይኖርብናል ብዬ አስባለሁ። አመሰግናለሁ። ለዛሬ በዚሁ እንሰነባበታለን። እንዳልኩት እንግዲህ follow፣ share፣ subscribe ታደርጋላችሁ። አመሰግናለሁ።